ይሄ የጀመረው ከአዳም ነው። አዳም የት አለ? በላህ እንዴ ያንን ስለው አዎ በልቻለሁ፣ ይቅር በለኝ አባቴ አጥፍቻለሁ ብሎ እግሩ ስር እንደመደፋት የሰጠኸኝ ሚስት አበላችኛል። ይኸው ልማልላችሁ እጃችሁን ይዤ መቼም አይለወጥም። ከእግዚአብሔር ጋር fellowship፣ koinonia፣ communion አንድነት ነው። በጸሎት ስፍራ ላይ time spend የማያደርግ ጴንጤ carnal ጴንጤ ነው፣ ስጋዊ ጴንጤ። አንድ ቀን ይሄ ስጋ ተስማምቶ አያውቅም ከጸሎት ጋር። ሌሊቱን ሙሉ ተኝተህ ጠዋት ላይ ስትንበረከክ እንቅልፍ ድጋሜ ይመጣል። ያኛው የእግዚአብሔር እንቅልፍ እንዳይመስል የ demon ብርድ ልብስ ነው። እኔና እናንተ አሁን ኦክሲጂን ለተወሰነ ደቂቃ ባናገኝ እንሞታለን አይደል? እንደዛው ነው። የማይጸልይ ጴንጤ ይሞታል። አገልጋይ ካልጸለየ አገልግል ነው። እግዚአብሔር ክፉ ነው እያሉ ነው። አባትህ ክፉ ነው እያሉ። እስቲ እግዚአብሔር በሉ፣ በእኔ ህይወት በሉ፣ ትልቅ ፕላን አለው በሉ። እግዚአብሔር በእኔና በእናንተ ህይወት ትልቅ አጀንዳ አለው። እግዚአብሔር ያለ አጀንዳ የፈጠረው ሰው የለውም። Listen very carefully። አንድ ነገር ልንገራችሁ። እግዚአብሔር በውስጣችሁ ያስቀመጠውን አጀንዳ፣ በእናንተ ያየውን አጀንዳ ሊያስቆም የሚችል ከሰይጣን በላይ ራሳችሁ ናችሁ። If you are not aware, you are your greatest enemy። ሰው ሳያውቀው የራሱ ጠላት ይሆናል። አንዳንድ ሰው ደግሞ in Christ ከመጣ በኋላ አውቆም የራሱ ጠላት ይሆናል። በጣም ከባዱ enemy የአንድ ሰው ማን ነው ብትሉ ራሱ ነው። እግዚአብሔር ያየላችሁ ነገር ውስጥ እንድትገቡ እግዚአብሔር ቃል ሰጥቷችሁ፣ መንፈሱን ሰጥቷችሁ፣ ጸጋውን ሰጥቷችሁ፣ እኔ ካንተ ጋር ነኝ ብሏችሁ፣ እግዚአብሔር ተናግሯችሁ በተለያየ አይነት መንገድ ከሁሉ በላይ በቅዱስ ቃሉ በተፈተነው ባለፈው ከወርቅ ይልቅ ከሰባት ጊዜ በላይ የተፈተነ ይላል። በዚህ በእግዚአብሔር ቃል ከተናገራችሁ፣ ቀጥሎ ደግሞ በተለያየ አይነት መንገድ በነቢይ፣ በእግዚአብሔር ሰው አገልጋዮች፣ በትንቢት መንፈስ፣ በትንቢት እንዲሁም ደግሞ ለራሳችሁ individually በህልም ወይ በራእይ በመገለጥ ብቻችሁን ስትጸልዩ በጸሎት ስፍራችሁ እግዚአብሔር የተናገራችሁ፣ በተለያዩ ሰዎች የተናገራችሁ ነገር በሕይወታችሁ እንዳይሆን የሚገዳደርና ሊያስቆማችሁ የሚችል ከሰይጣን ኃይል በላይ የእናንተ ኃይል፣ የእኛ ኃይል ይበልጣል። እግዚአብሔር በውስጣችሁ ያለው አጀንዳው ማለት በእያንዳንዱ ሰው ውስጥ ያለ የእግዚአብሔር አጀንዳ እንደሚገለጥ እንደሚነበብ መጽሐፍ ነው። የእግዚአብሔር ፈቃድ ቃል ነው፣ ጽሁፍ ነው፣ word ነው የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ግን በሕይወታችሁ የማይፈጸም ከሆነ ስለ እናንተ የተጻፈው ነገር እየተገለጠ አይደለም ማለት ነው። When sometimes life is repeating itself in you because you are stuck in life in the same page of your eternal book። ለዛ ነው ኢየሱስ ስትጸልዩ፣ እየሰማችሁኝ ነው? Yes፣ በደንብ ስሙኝ። ዛሬ በጣም ነው የሚጠቅማችሁ። ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ጌታ ኢየሱስ ከተናገረው አንዱ ምንድን ነው? ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በማ? በእኔ ህይወት። ምክንያቱም እዚህ ያለን እያንዳንዳችን የእግዚአብሔር purpose አለ ውስጣችን። የእግዚአብሔር purpose አለ፣ አጀንዳ አለ። ያ ነገር መፈጸም ካቃተው you stuck in the same page man። If life is repeating itself one year, 2 year, and the same thing is happening for years, months, because your life is stuck in the same page ማለት ነው። ስትጀምሩ በጥሩ እሳት ጀምራችሁ ጀምራችሁ የሆነ ቦታ ግን መስበር ካቃታችሁ እዛ ቦታ ላይ ቆማችኋል ማለት ነው። ያ ደግሞ ሁለት enemy ነው ያለው። Your destiny enemy number one, the devil and you። ራሳችን የራሳችን destiny ጠላት ልንሆን እንችላለን። እና በጣም የሚገርመኝ በገላትያ መጽሐፍ ላይ ምዕራፍ 5 ላይ ካሉት በጣም እኔን shock የሚያደርገኝ፣ ጌታ ደግሞ በጣም ካስተማረኝ አንዱ ምንድን ነው? ገላትያ 5 ላይ ስለ መንፈስ ቅዱስ ፍሬ እና ስለ ስጋ ስራ ይናገራል። ታስታውሳላችሁ አይደል? የስጋ ብሎ ፍሬ አይደለም የሚለው፣ ስራ ነው የሚለው። Works of the flesh ነው የሚለው። You do it ማለት ነው። It's a work። ልክ work እንደምንሄደው፣ ተቀጥረን እንደምንሰራው እንደዛ work of the flesh ማለት በስጋችን knowingly የምንሰራው ማለት ነው። እያንዳንዱን የስጋ ስራ ስታዩ ደግሞ character ናቸው፣ habit ናቸው። ቅናት፣ ቁጣ፣ አድመኝነት፣ ምቀኝነት፣ ስድብ፣ ወንድም መጥላት፣ እነዚህ ነገሮች overnight እንደዚህ የመጡ አይደሉም። They develop in a person over time። ከጊዜ ብዛት develop አድርገው የደረሱ ባህሪዎች ናቸው። ስለዚህ የስጋ ስራ ስታዩ የስጋ ስራ የማን ጠላት መሰላችሁ? የእግዚአብሔር ጠላት እንዳይመስላችሁ። የስጋ ጠላት የ destiny ጠላት ነው። የስጋ ስራ፣ ይቅርታ፣ የስጋ ስራ የ destiny ጠላት ነው። Your own destiny. Listen to me። ከሰይጣን በላይ የአንድ ሰው destiny ጠላት ሰውየው ነው። ከሰይጣን ምክንያቱም ምንድን ነው ሰው የሚጠቀመው እንትን፣ ዛሬ ስለ ጸሎት ነው የምናወራው። I'll talk about prayer, but this is my foundation. Why are we praying even? Sometimes we say pray, pray, pray. Why? አንዳንድ ጊዜ ለምን እንደምትጸልይ ማወቅ አለብን። አያችሁ፣ foundation ኑን ነው የምነግራችሁ። የዛሬ ቃል foundation ኑን ነው የምነግራችሁ። በ nature ሰው በ nature ኣችን blame እናደርጋለን። We play blame game፣ blame እናደርጋለን። This is our nature። ይሄ የጀመረው ከአዳም ነው። አዳም የት አለ? በላህ እንዴ ያንን ስለው አዎ በልቻለሁ፣ ይቅር በለኝ አባቴ አጥፍቻለሁ ብሎ እግሩ ስር እንደመደፋት የሰጠኸኝ ሚስት አበላችኛል። አሁንም ሀሳብ ይቀይራሉ ብሎ እግዚአብሔር አንቺ ምንድን ነው ያደረግሽው? እባብ አሳተኝና see፣ ሰዎች blame ነው የሚያደርጉት። But the devil, he doesn't blame። ስለዚህ ላለመጸለያችን የራሳችን destiny ጠላት ለመሆናችን ሁላችንም የምንዘረዝረው ምክንያት አለ። እንደዚህ ጎረቤት መጥቶብኝ እንትን ሆኜ ምናምን የምንለው ብዙ ነገር አለ። የእናቴ መቀነት አደናቀፈኝ፣ እንደዛ ነው የሚባለው። የእናቴ መቀነት አደናቀፈኝ የሚባል ምክንያት ሁሉም ሰው ምክንያት አለ። ግን የሚገርማችሁ እግዚአብሔር አምላክ በሕይወታችን ያስቀመጠው destiny ና plan እግዚአብሔር መጥቶ አያደርግልንም። እግዚአብሔር ደግሞ ከጎናችን ባለውን ሰው አያደርገውም። በእናትና በአባትም አያደርገውም። በራስህ ነው የሚያደርገው። ለዛ ነው ጳውሎስ ሲናገር የልጁን መልክ በኔ ሁኔታ ሊገልጥ በፈለገ፣ በአንተ ሁኔታ እግዚአብሔር የሚሰራው ስራ አለ። በአንቺ ሁኔታ የሚሰራው ስራ አለ። ለዛ ነው ዛሬ የምንነጋገረው ቃል መነሻችን ሉቃስ ምዕራፍ 9 ነው። ሉቃስ 9 ከቁጥር 28 ጀምሮ። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስ ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እርሱን ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብሩም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መምጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩ እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ፣ ይቅርታ፣ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህ ሲናገር ደመና መጣና ጋረዳቸው። ወደ ደመናም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱ ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም። ዛሬ የምነግራችሁ የቃል ርዕስ ጸሎትና የመለወጥ ኃይሉ፣ the transformation power of prayer። የምናወራው ዛሬ ስለዚህ ነው። ጸሎትና የመለወጥ ኃይሉ። አማኝ የማይጸልይ ከሆነ ይኸው ልማልላችሁ እጃችሁን ይዤ መቼም አይለወጥም። God cannot change people by force። እግዚአብሔር ማንንም በ force አይቀይርም። ማንንም። መጽሐፍ ቅዱስ ላይ እግዚአብሔር በኃይል የቀየረውን ሰው ንገሩኝ። ማንንም አይቀይርም። You want transformation in life? Engage the altar of prayer. የመሰዊያ ህይወት ሊኖረን ያስፈልጋል። ጸሎት ኃይል አለው። There is power in prayer. There is power in prayer.
ጸሎት destiny ያችንን መንገዳችንን shape የምናደርግበት ብቸኛ ብቸኛ መንገድ ነው። ብቸኛ edit ያልተደረገ፣ update ያልተደረገ፣ እግዚአብሔር ከመጀመሪያ ጀምሮ እስከ መጨረሻ ሰዎችን የሚገናኝበት መንገዱ፣ ለሰዎች መንገድ የሚያሳይበት፣ ሰዎችን የሚባርክበት፣ ሰዎችን አቅጣጫ የሚያሳይበት መንገዱ ጸሎት ይባላል። ኢየሱስ ክርስቶስ ተራራ ላይ ወጣ፣ ሲጸልይ ኢየሱስ መልኩ ተለወጠ ይላል። ምንድን ነው አሁን የሚያሳየን? የቆዳ መልክ አይደለም። ሲጀመር እዚህ ከዚህ እንደዚህ ብዬ ልጀምር። ለምን ይጸልያል ኢየሱስ? እንዴ ኢየሱስ እኮ እግዚአብሔር ነው። ለምን ይጸልያል? ኢየሱስ እኮ ኢየሱስ ነው። ለምን ጸሎት አስፈለገው ኢየሱስ? ኢየሱስ ባይጸልይ ያቅተዋል እንዴ? ደግሞ ሰዎች ምን ይላሉ? ኢየሱስ እግዚአብሔር ከሆነ ታዲያ እግዚአብሔር ወደ ማን ይጸልያል? እግዚአብሔር ለማን ይጸልያል? ኢየሱስ የጸለየው የሰው ልጅ ነው። The man Jesus prayed. አላችሁ ከኔ ጋር? Yes. ለምን እንደ ሰው ልጅ ኢየሱስ mission ይዞ ነው የመጣው። ያ mission ደግሞ እንደ ሰው ነው የሚፈጽመው። ሕግን እንደ ሰው ነው የሚፈጽመው። ባለፈበት pain ውስጥና persecution ውስጥ ማለፉ እንደ ሰው ነው የሚያልፈው። ረሃብን እንደ ሰው ነው የሚራበው። ጥማትን እንደ ሰው ነው የሚጠማው። Pain ን፣ ህመምን የሚቀበለው እንደ ሰው ነው። ግን የኢየሱስ ክርስቶስ at the end of the day ኢየሱስ ክርስቶስ የሚደርስበት ያ destiny መንገድ አለው። ለዛ መንገድ በ pain ውስጥ ያልፋል፣ በ rejection ውስጥ ያልፋል፣ በተለያየ ነገር ውስጥ suffering ውስጥ ያልፋል። ኢየሱስ ምን ማድረግ አለበት? ያንን ሁሉ overcome አድርጎ መጨረሻ ላይ አይቶ ነው የመጣው ኢየሱስ። ኢየሱስ ሲመጣ መቼ እንደሚሞት፣ እንዴት እንደሚሞት ያንን fulfill ለማድረግ ምን ማድረግ አለበት? He must pray. He must pray. ኢየሱስ ባይጸልይ ኖሮ ታውቃላችሁ የመስቀሉ ስራ እንደማይሆን ኖሮ። It's amazing to me. ኢየሱስ ባይጸልይ ኖሮ የመስቀሉ ስራ አይፈጸምም ነበር፣ አይሆንም ነበር። Impossible። ኢየሱስ ሁሉንም አይነት ጸሎት ጸልየዋል። ሲርበው ጸልየዋል፣ ለምግብ ሰዎች እንዲመገቡ ጸልየዋል። አጋንንት አባሮ ጸልየዋል። አቤቱ ይሄን ጭንቅ ትለፍ ብሎ በጭንቀት ውስጥ ጸልየዋል። ኢየሱስ ሰዎች ታመው ለሰዎች ጸልየዋል። ኢየሱስ ያልጸለየው አይነት ጸሎት የለም። ሁሉንም አይነት ጸሎት ጸልየዋል። ራሱ ሲጸልይ ኢየሱስ በየማለዳ ይጸልይ ነበረ። ሲጸልይ ደግሞ ምንድን ነበር የሚጸልየው ብትሉ ኢየሱስ ፈቃድህ በእኔ ትፈጸም። ኢየሱስ ከጸሎት ሲመጣ እንዴት እንደምንጸልይ አስተምረን አሉት። ትዝ ይላችኋል አባታችን ሆይ ጸሎት። ኢየሱስ ሁሌ ይጸልያል፣ ያዩታል። እንዴት ነው የምንጸልየው አስተምረን ሲሉት "This is how you pray" ብሎ he taught them how to pray። ራሱ እንደሚጸልይ ነው ያስተማረ። በሰማያት የምትኖር አባታችን ስምህ ይቀደስ። ያ እግዚአብሔርን መለየት፣ ከእግዚአብሔር ጋር fellowship፣ koinonia፣ communion፣ አንድነት ነው። በጸሎት ስፍራ ላይ time spend የማያደርግ ጴንጤ carnal ጴንጤ ነው። ስጋዊ ጴንጤ ነው። ስጋዊ ጴንጤ ነው። A place of prayer is where you kill your carnality. Flesh will not leave you alone if you don't pray. ስጋ አይተውሽም። የድሮ ባህሪ አይተውሽም። አሁንም ያንን የድሮ nature manifest ካላደረግኩ ብሎ ይንገታገታል። በጸሎት ስፍራስ ይገደላል። ስጋ ይሞታል። ጳውሎስ ምን እንዳለ ታውቃላችሁ? ከክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ይላል። አይገርምም? የኔና የእናንተ ስጋ crucified ነው። It is the only option for your flesh, for my flesh is crucifixion። በቃ የስጋ ጥሪ መሰቀል ነው፣ መሞት ነው። ስጋህ የተጠራው ሊሞት ነው። ስጋሽ የተጠራው ሊሞት ነው፣ ልትሰቂው ነው። ስጋ ካልሞተ ኢየሱስ አይገለጥም። ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሎ የተናገረው ጳውሎስ ምንድን ነው ያለው? ስጋዬን በጥርሴ ነክሼ ሰቅዬዋለሁ። When Paul is ministering, is not Paul anymore, is Jesus. See, የህይወት የጸሎት ህይወት ሲኖራችሁ ስጋህን ኢየሱስ ይበደረዋል። ምን አይነት privilege ነው! ምን አይነት privilege ነው! ምን አይነት መታደል ነው! ኢየሱስ ያንቺን ስጋ ተበድሮ በውስጡ በአንቺ ስጋ ውስጥ አድሮ ፈቃዱን ሲፈጽም፣ that is called destiny. That's called destiny. ኢየሱስ እዚህ ጋር ሲጸልይ ምን ሆነ? ሲጸልይ መልኩ ተቀየረ ይላል። በጌታ በኢየሱስ ስም የጸሎት ኃይል ያገኛችሁ። ኧረ አሜን በሉ፣ ግድ የላችሁ። የጸሎት መጎናጸፊያ ይምጣባችሁ በኢየሱስ ስም።
መልኩ ተቀየረ። What kind of change do you want in life? Force your flesh to pray, guys። አንድ ነገር ልንገራችሁ ስለ ጸሎት፣ ጥንጥዬም ብትሆን ልምድ አለች። Never፣ ይኸው እስከ ዛሬ ድረስ አገልግሎት ከመጀመሬ በፊት ነው እኔ ጸሎት የጀመርኩት። አንድ ቀን ይሄ ስጋ ተስማምቶ አያውቅም ከጸሎት ጋር። የፈለገ ሰው በዚህ መጽሐፍ ቅዱስ ላይ ያለ የእግዚአብሔርን ሰው እዩና አውቶማቲክ የሆነበት ሰውዬ ጸሎት እዩ። Never የለም። ስጋ ሁል ጊዜ ሊያስቀምጥ ነው የሚፈልገው። ስጋ ሁል ጊዜ የራሱ ምቾት ነው የሚፈልገው። ስጋ አፈር ነው፣ ወደ አፈር ይገባል። እሱ ገነት የሚሄድ ነገር አለም፣ በስባሽ ነው። ስለዚህ በስባሽ ነገር ነው የሚፈልገው፣ የሚያምረው የሚበሰብስ ምድራዊ ነገር ብቻ ነው የሚያምረው። ራስህን ለጸሎት force ማድረግ አለብህ። እኔ ብዙ ጊዜ እነግራችኋለሁ አይደለ? Start mechanically አልላችሁ? ጸሎት ልትጀምር ስትል እንደዚህ ቱግ ብለሽ በቃ ቡም ያለ spiritual realm ውስጥ ገብተህ ምናምን አትጀምርም። እንደዛ አይደለም። Mechanically ጀምር ማለት ልሳን፣ አሁን ልሳን አለ የምናገሩት ሰው እኮ ከእንቅልፉ ገና እንደነቃ እኮ ገና ፊቱ እንትን ሳይል በልሳን ማውራት ይችላል አይችልም? That's it. That's how you start prayer. You don't have to feel like fire to pray. You bring the fire in the altar. ጸሎቱ ላይ እየጸለይክ ነው። Mechanically ጀምር። Mechanically ጀምር። Just ዝም ብለህ ዣራ ጋባጃ ስጋ ብላ ይልሃል። ስጋ ሂድ ይልሃል። ስጋ ሚዲያ ላይ ሂድ ይልሃል። ቲቪ ላይ ተቀመጥ ይልሃል። ስጋ የሆነ ቦታ ነገር ይልሃል። ያስታውሳል። መዓት ነገር ያስታውሳል። አትስማው። No ብለህ no, no ዣድራ ሃቫላባዥ ኢራማ in the name of Jesus እጸልያለሁ። በቃ ተንቀሳቀስ፣ አትንበርከክ። ወዲያው አትንበርከኩ፣ ወዲያው አትንበርከክ። እንቅልፍን ነው የሚያመጣብህ። ሌሊቱን ሙሉ ተኝተህ ጠዋት ላይ ስትንበረከክ እንቅልፍ ድጋሜ ይመጣል። ያኛው የእግዚአብሔር እንቅልፍ እንዳይመስል የ demon ብርድ ልብስ ነው። I'm telling you፣ እኔ ቦታ ላይ አካባቢ ላይ ሰይጣን የለም ምናምን ይላሉ። ወዳጄ፣ ኢየሱስ ራት እየበላ ይሁዳ ላይ ሲገባ ነበር፣ እዛው ነበረ። ይሄ እንደዚህ አይነት መንፈሳዊነት demon እዛው ነበረ። ኢየሱስ እየበላ አብሮ ራት እዛ ነበረ። እውነት ውሸት? አዎ። ስለዚህ አይ እኔ ባለሁበት እንደዚህ ምናምን፣ ለዛ ነው listen, you watch TV for 10 hours, episode 1, episode 2, episode 3 ምናምን፣ season 1, season 2። እስኪ bring in the beginning God ብለህ እኮ ነው ወዲያው ሰማይና ምድርን ፈጠረ ብለህ ምድር ላይ ራስን ታገኘዋል። That one is not from God፣ ከእግዚአብሔር ዘንድ አይደለም። አያችሁ፣ ጸሎትን master ለማድረግ፣ የጸሎት ህይወትን master ለማድረግ ስጋን መጎሰም አለብህ፣ hurt ማድረግ አለብህ፣ no ማለት አለብህ፣ no ማለት አለብህ። ኢየሱስ ተራራ ላይ ሲወጣ ሁሉንም የሚገርማችሁን ነገር ልንገራችሁ። ተራራ ላይ ወጥቶ ኢየሱስ እየጸለየ እንቅልፍ ወስዷቸዋል እነሱ። አይገርምም? እንቅልፍ ወስዷቸዋል እነሱ፣ እንቅልፍ ወስዷቸዋል። እሱስ ሲጸልይ የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። This is called transformation። የፊቱ መልክ ተለወጠ፣ countenance ኡ change አደረገ። You know prayer can change your countenance. Listen to me. ይሄ የሚያወራው ይሄ እዚህ ዘይት ተቀብተህ እንደዚህ እንደዚህ የሚብለጨለጨውን ሳይሆን የሚያወራው በእንግሊዝኛ countenance ነው የሚለዋል። Countenance ማለት personality ማለት ነው። As iron sharpen iron፣ በእንግሊዝኛ ስለሚገልጥልኝ ነው። A friend also sharpen the countenance of his friend አይደለም የሚለው የእግዚአብሔር ቃል። So countenance ማለት የፊት መልክ ሳይሆን personality ማለት ነው፣ ማንነት ማለት ነው። ጸሎት ማንነትህን ይቀይረዋል። Personality ህን ይቀይረዋል። የማትፈልገው ባህሪ፣ ብቻህን secretly fight የምታደርገውን የኃጢአት ህይወት overcome አድርገህ ማንነት ይቀየራል። ኢየሱስ ያድናል። አሜን ናችሁ ወይ? የፊቱ መልክ ከዛ shine አደረገ፣ ተብለጨለጨ። My goodness! ምን ይላል ቀጥሎ? አጣቢ እንኳን ሊያነጻው የማይችል አደለ? Counseling ሊሰራው የማይችል፣ አሜን ናችሁ? የተለያየ ዶክተር ሊሰራው የማይችል፣ እከሌ ሊያደርገው የማይችል፣ ነቢይ እንትና ሊያደርገው የማይችል፣ ፓስተር እንትና፣ prophet እንትና፣ apostle እንትና ሊያደርገው የማይችለው ነገር ልብሱ ተብለጨለጨ ማለት change ሆነ፣ transformed ሆነ፣ ሌላ realm ውስጥ ገባ። እኔ ምንድን ነው የምላችሁ? There are prayers that I cannot pray for you. ማንም man of God በምድር ላይ ሊጸልይልህ የማይችላቸው ጸሎቶች አሉ። ታውቃላችሁ አይደል? አይደለም የእግዚአብሔር ሰው ቀርቶ እግዚአብሔር ራሱ ፈቃዳችሁን ካልሰጣችሁት የለውም የእናንተ ፈቃድ እሱ ጋር።
አይገርምም? If you don't give your will willingly to the Lord, He does not own your will. You have to be willing to surrender your will. አለበለዚያ will አንተ ጋር ነው ያለው። የፊቱ መልክ ተቀየረ። ሲጸልይም የፊቱ መልክ ተለወጠ። መታወቂያችሁን የሚለውጠው የጸሎት ህይወት ነው። በሰው ዘንድ ያላችሁ መታወቂያ አገልግሎት ቢሆን፣ ትዳር ቢሆን፣ ቢዝነስ ቢሆን፣ ስራ ቢሆን፣ ማንነት ቢሆን፣ አላችሁ ከኔ ጋር? ተለወጠ። ከዛስ ልብሱ ተብለጭልጮ ነጭ ሆነ። My God, white መሆን በእግዚአብሔር ቃል ነጭ የቅድስና የጽድቅ ምልክት ነው። ይኸውላችሁ እነዚህ አሉ አይደል battle ኦች ውስጣችን ያሉ overcome ማድረግ ያቃተን፣ ለሰው ማንነግረው፣ ማንም የማያውቅብን፣ ከእግዚአብሔር ጋር ብቻ የምንተዋወቀው እነሱ ነገሮች በጸሎት ስፍራ ይቀየራሉ፣ ይቀየራሉ። የውስጥ አመል፣ አንዳንድ ሰው አለ አመሉ ያስቸግረዋል። አፍኖ ነው ያቺን አመሉን የሚኖረው። ያቺን አመሉን አፍኖ ነው የሚኖረው። ጌታ ምስክሬ ነው። ከሰው ጋር ከጓደኛ ጋር ምናምን ያቺን አመሉን የሚያውቀው specially እኔ እናት ወይ አብሮ አደግ ምናምን ይድሮ family ምናምን አንዳንድ አመል አለ የሆነ ቀን ብሎ የሚወጣ። ያ ነገር ራሱ ያ ባህሪ ራሱ በጸሎት ስፍራ ይቀይራል። Guys, መታወቂያ ይቀየራል። አረ አሜን አሜን። አረ የጸሎት ኃይል ያግኛችሁ። አረ ጉልበታችሁ ይታደስ። አረ ከእግዚአብሔር ጋር ጊዜ spend ማድረግ ይሁንላችሁ። አሜን ያለ ሰው ዛሬ ጸጋ ያግኘው በኢየሱስ። ሃሌሉያ። ያው ከዛ እንደዚህ ይላል፣ እነሆ ሁለት ሰዎች እርሱና ሙሴ ኤልያስ ከእርሱ ጋር ይነጋገሩ ነበር። Look, አሁን ስለ heavenly being የሆኑ ነገሮች ስለ መገለጥ ነው። This is revelation. Revealed አደረጉ፣ manifest አደረጉ አይደለ? አሁን revelation ያለው በጸሎት ስፍራ ላይ ነው እያለ ነው ጌታ። መገለጥ አለ በጸሎት ስፍራ። ምን እግዚአብሔር ይግለጥልህ አላችሁ ወይ ከኔ ጋር? አሜን። Listen to me. እኔ ግልጽ ነው የምነግራችሁ። It's good to watch spiritual medias. No matter how much spiritual YouTubes you watch, if you don't have a prayer life, you will be living in people's revelation and you will have wasted life. Spend time with God. ከእግዚአብሔር ጋር ጊዜ አሳልፉ። አለበለዚያ I'm telling you, በሰው revelation whether correct ነው wrong ነው የሚለውን ሳታቅ፣ ብቻህን እግዚአብሔርን ሳትሰማ፣ ከእግዚአብሔር ጋር ሳትነጋገር ዘመን ያልቃል ማለት ነው። It's not the will of God. በጎቼ ድምፄን ይሰማሉ። እኔ ነገርኳችሁ እኮ፣ እኔ ሰው ወደ ኢየሱስ እንዲያድግ ከኢየሱስ ከመንፈስ ቅዱስ ጋር relationship ነው። This is my ministry፣ አገልግሎቴ ነው። Personally ከእግዚአብሔር መስማት፣ ከእግዚአብሔር ዓለም ማየት፣ የእግዚአብሔር ዓለም መገለጥን ማግኘት የምችለው የራስህ የጸሎት ስፍራ ሲኖር ነው። መልኩ ተቀየረ፣ ልብሱ ተብለጨለጨ፣ shine አደረገ። የትናንትናው ኢየሱስ አይደለም፣ አሁን ሌላ realm ውስጥ ገባ፣ ዓለም ቀየረ። አየህ፣ በጸሎት ህይወት ውስጥ እንደዛ ነው የምትሆነው። ማንነት ይቀየራል፣ ማንነትሽ ይቀየራል። ሌላ ዓለም ውስጥ ትገባለህ። ከዛስ ኤልያስና ሙሴ ተገለጡ። መገለጥ ውስጥ ትገባለህ። ያነጋግራል። ከሰማይ ድምፅ ትሰማለህ። ያወሩ ነበር ይላል። በጸሎት ስፍራ ብትጸልይ ይሻላል። ጌታን ብትጸልይ ይሻልሻል። መጽሐፍ ቅዱስ ሲናገር ለማንኛውም pray without ceasing ነው የሚለው አይደል? ያለማቋረጥ ጸልዩ ነው የሚለው አይደል? በነገራችን ላይ ምን ማለት ነው? ያለማቋረጥ ጸልዩ ማለት ያለማቋረጥ ጸልዩ ማለት ያለማቋረጥ ጸልዩ ማለት መተንፈስ አታቁሙ ማለት ነው። እኔ እንደዚህ ነው የማምነው። እኔና እናንተ አሁን ኦክሲጂን ለተወሰነ ደቂቃ ባናገኝ እንሞታለን አይደል? እንደዛው ነው። የማይጸልይ ጴንጤ ይሞታል፣ ይሞታል። Disconnect ነው የሚያደርገው። ከምንጩ disconnect ያደርጋል። ከእግዚአብሔር ጋር connect የምታደርግበት መንገድ ነው። አይታችሁ ከሆነ አማኞችን በዋናነት ሰይጣን fight የሚያደርጋቸው በጸሎት ህይወት፣ በቃል ህይወት፣ በጸሎት ህይወት፣ በቃል ህይወት ኃይለኛ fight ያለው አማኝ በሙሉ ላይ። Check አድርጉ ራሳችሁ። መቼ ነው እንቅልፋችሁ የሚመጣው?
መቼ ነው? ልክ የእግዚአብሔር ቃል ስትከፍቱ፣ ቁጭ ብላችሁ ማንበብ ስትጀምሩ፣ መጸለይ ስትጀምሩ ድካም የማታውቁ ጥፍራችሁን ሁሉ ይደክመዋል። እንግዲህ ጥፍር እንግዲህ ሲደክመው በቃ ጸጉራችሁን ሁሉ ይደክመዋል። ወይኔ ጸጉሬን ደከመኝ ልትል ትችላለህ። የምክንያት ናዳ ነው ዲያብሎስ የሚያወርድብህ። በቃ ምንም የማይደክም ነገር የለም። ለምን መሰለ? It's where your transformation ያለው ጸሎት ጋር ስለሆነ ነው። እንዳትቀየር ነው፣ እንዳትለወጪ ነው። ከአምላክሽ ጋር እንደዚህ ብረት ብረትን እንደሚስል ባልንጀራ ባልንጀራውን ይስላል የሚለው እኮ ከአምላክ ጋር spend ስታደርግ እኮ ነው የእሱ ባህሪ በአንተ ላይ የሚላቀቅብህ። ባህሪን እግዚአብሔር ባህሪ አለ፣ ያንተ ባህሪ አለ። ያንተ ባህሪ ብረት ማግኔትን ብረት ላይ ስታደርጉት እንዴት ነው? ብረቱ ማግኔት መሆን ይጀምራል። ልክ ነኝ አይደል? ልክ እንደዛ ትሆናለህ። ባልንጀራ ባልንጀራውን ይስላል። ይህ ነው ኢየሱስ ባልንጀራ ሂጂና ወንድሞቼን ንገሪያቸው ራሱን ባልንጀራ ባልንጀራ ብሏል እኮ ኢየሱስ ራሱን ከኛ ጋር። ለምን? Character ኣችንን polish ማድረግ ስለሚፈልግ ነው። እግዚአብሔር በእኔ ህይወት ትልቅ ስራ አለው ብላችሁ የምታስቡ ከሆነ ይኸው የጸሎት ህይወት አማራጭ የሌለው ምርጫ ነው። There is no option B. A Z prayer, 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 prayer። የጸሎት ህይወት ነው። የጸሎት ህይወት ነው። ስንቶቻችሁ አላችሁ የጸሎት ሰዓት ቤታችሁ? ስንቶቻችሁ አላችሁ የጸሎት ስፍራ ቤታችሁ? ስንቶቻችሁ አላችሁ የጸሎት ጊዜ? በ group እንጸልያለን፣ በ church እንጸልያለን፣ በ Zoom እንጸልያለን። እግዚአብሔር still ደግሞ ብቻህን ይፈልጋል። መጸለይ ጥሩ ነው። አብረን መጸለይ ደግሞ አንተና አባባ፣ አንቺና አባባ ብቻችሁን ደግሞ you have to develop this። እንዴት ጸሎት ይደክማል? እኔ ከዚህ በፊትም ብያችኋለሁ። ጸሎት ምንድን ነው? ከአብ ጋር communion ማድረግ fellowship ነው አይደል? ልክ ነኝ? ታዲያ እንዴት ነው ከእግዚአብሔር ጋር fellowship ማድረግ እንዴት ነው የሚደክመው? ለምንድን ነው፣ ይቅርታ ለአማርኛ፣ የሚደብረን? ለምንድን ነው ጸሎት ሲሆን ቀስ ብለን እንትን የምንለው? Is it really ከእግዚአብሔር ጋር ማውራትና communion? እንዴት ታዲያ ሰው ከእግዚአብሔር ጋር fellowship እያደረገ፣ ከእግዚአብሔር ጋር እያወራ፣ conversation between you and your father እኮ ነው፣ your heavenly father፣ ከእግዚአብሔር ጋር እየተነጋገርክ እያወራ እንዴት ነው ታዲያ እንትን የሚል የሚደብር? ይቅርታ አሁንም ለቋንቋዬ፣ እንዴት ነው ታዲያ የሚሰለች? Listen to me, this is answer. Truly እኛ እግዚአብሔርን የምንፈልገው ለማንነቱ አልነበረም። እግዚአብሔርን ከእግዚአብሔር የምናገኘውን ነገር ብቻ ፈልገን ስለምንቀርበው የሆነ ነገር ስጠኝ፣ የሆነ ነገር ስጠኝ፣ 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 ስጠኝ ሲቆይብን እንወጣና ሌላ ሰው ስጠኝ እንላለን። ሰው ጋር መሄድ እንጀምራለን። አያችሁ፣ ግን መጀመሪያ goal ኣችን this is my time with my daddy, that how it should be your prayer hour። ይሄ ከአባባ ጋር ከአባቴ ጋር ጊዜ የማሳልፍበት ጊዜ ነው። በቃ ስልኬም ይጠፋል፣ ሰውም አልፈልግም፣ ጓደኛም አልፈልግም፣ ቤተሰብም አልፈልግም። እኔና daddy ብቻችንን። እንደዛ አይነት separate time ይኑራችሁ። If you think you have ሩቅ እግዚአብሔር ካሳየ፣ ሩቅ ሩቅ የሚያሳየኝ ብለን ዘምረን ዘምረን ሩቅ ካየን እንግዲያውስ ሩቅ እንዳየ ሰው ስንቅ እንትን ማለት አለብን። አላችሁ ከኔ ጋር? ኧረ አሜን ነው ወይ? ዛሬ እግዚአብሔር አምላክ በኢየሱስ ስም የጸሎት መሰዊያችንን ያድሰው። አሜን በሉ፣ ግድ የላችሁም። ደግሞ ለአገልጋይ እንደ አገልጋይ መጸለይ ያለበት ሰው አለ ብዬ እኔም አገልጋይ ካልጸለየ አገልግል ነው የሚሆነው። ጌታ ምስክሬ ነው። እኔ ልንገራችሁ፣ እንደው እውነቴን ነው የምላችሁ። እውነት ብዙ ሰው ስለሚሰማ ይህን ሚዲያም ጌታ ምስክሬ ነው። ያው listen to me፣ አገልጋይ የማይጸልይ ከሆነ በልምድ የልምድ አዋላጅ ነው የሚሆነው። እውነቴን ነው። ለምን? የመድረክ አካሄዷን ያውቃታላ። እንዴት ቢል ምን ቢል ህዝቡን provoke እንደሚያደርግ ያውቃል። ከዛ በኋላ በቃ መጥቶ መርገም ተሰበረ ይላል። You think you have መርገም፣ አሜን ብለህ ትሄዳለህ። አራት ነጥብ። ከመርገም ኢየሱስ ነፃ ካወጣ ቆይቷል። አሜን ነው ወይ? ጌታ ምስክሬ ነው። እኔ እውነቴን እኔ ነፃ ሆኜ ነው ወንጌል የምሰብከው። ጌታ ይባርከኝ። አዎ፣ የማይጸልይ ሰው እንዲህ ከምንጩ ጋር ኢየሱስ 15ኛው ምዕራፍ ዮሐንስ ወንጌል ላይ እኔ ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፍ ናችሁ። ቅርንጫፍ ያለ ግንድ ሕይወት የለውም አላለም? You know what puts you with the stem?
ጸሎት እንደሆነ። ከዛስ ምን አለ? ያለ እኔ ምንም ልታደርጉ አትችሉም አለ። አምስተኛ ቁጥር ላይ ዮሐንስ 15:5፣ ምንም አትችሉም ማድረግ ያለ እኔ። አለመጸለይ ማለት ከእግዚአብሔር ውጪ እችላለሁ ማለት ነው። በቃ በአጠቃላይ አማርኛው እንደዛ ነው ስትገለብጠው፣ በጃፓንኛ ሲተረጎም ያለ እግዚአብሔር እችላለሁ እያለ ነው የማይጸልይ ሰው። ጸሎት ለእግዚአብሔር ያለንን humility፣ helpless መሆናችንን፣ አቅም የሌለን መሆናችንን፣ ያለሱ ምንም ነገር ማድረግ አለመቻላችንን የምናሳይበት ስፍራ ነው። በርከክ ብለህ በደረት ተኝተህ አባ የምትልበት፣ ያለ አንተ አልችልም፣ I love you፣ ወድሃለሁ። ጸሎት እኮ እኛ ጥያቄ ሁሉ ሰብስበን መዓት ጽፈን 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 የምንናገርበት ብቻ ስፍራ አይደለም እኮ። እንደዛ ምን እናገራለን። ኢየሱስ እኮ ድንጋይ አይሰጥም፣ ድንጋይ አይሰጥም ማለት አይደል? ዳቦ ካለ ዳቦ ነው የሚሰጠው። አንተ አባትህ እንኳን እንደዛ ነው የሚያደርግልህ አለ። እናንተ ክፉዎቹ ናችሁ። ሰይጣን ምን እንዳለው ታውቃላችሁ? ኢየሱስ እየጾመ እየጸለየ 40 ቀን ትዝ ይላችኋል። በደንብ ስሙኝ። 40 ቀን እየጾመ እየጸለየ ሰይጣን መጣና እስኪ አንተ የእግዚአብሔር ልጅ ከሆንክ አለ ይሄንን ድንጋይ ቀይረህ ዳቦ አድርገዋል። ምን እያለ እንደሆነ ታውቃላችሁ? እግዚአብሔር ክፉ ነው እያለ ነው። እግዚአብሔር ክፉ ነው እያለው ነው። አባትህ ክፉ ነው እያለው ነው። አባትህ ጥሩ አባት ቢሆን፣ አብን ነው እኮ እንደዛ እያለ የሚያማለት ሰይጣን። ጥሩ ቢሆን እኮ አሁን ዳቦ ይሰጥ ነበር። እንደዚህ ስትጠወልግ ጾመህ የታል ዳቦ ያደረገልህ? እስኪ አንተ የእግዚአብሔር ልጅ ከሆንክ፣ ስትጸልይ፣ ስትቀደስ፣ ወደ እግዚአብሔር ስትጠጋ devil እንደዛ ብሎ ነው የሚመጣው። ቀጥታ የቤት ኪራይን ነው የሚያሳይ። ዝም ብለህ ጌታ ጌታ ትላለህ፣ መጀመሪያ የቤት ኪራይን ክፈል ይላል። ምን እያለ መሰለ ነው? የምትጸልይለት የምታመልከው አባትህ ክፉ ነው እያለ። ምን ዝም ብለሽ ነው የምታካብጂው? እስኪ የታለ ያገባሽው? የታለ የወለድሽው? እስኪ ልብ ካለው አባትሽ እንደዛ ነው። የሰይጣን ቋንቋ ነው። እስኪ ይስጥሽ ልጅ፣ እስኪ ትዳር ይስጥሽ፣ እስኪ በር ይክፈትልህ። አላችሁ ከኔ ጋር? ይህንን ሁሉ ድምፅ overcome የምታደርገው በመጸለይ ብቻ ነው። እንዴት ይኸው መዓት ድምፆችን ነው shut የምታደርገው። ጆሮ በቃ filter ይሆናል፣ ወንፊት ይሆናል። ይሄ ምንድን ነው የሚመርጠው ድምፅ አለ። የአብን ድምፅ ይመርጣል። የጌታን የመንፈስ ቅዱስን ድምፅ ይሰማል። ሌላ የስጋ ድምፅ አይሰማም። ወሬኛ አይሰማም። የሴጣን ድምፅ አይሰማም። Filter እያደረገ ይቀባል። እግዚአብሔር መንፈሳዊ ጆሮህን train የሚያደርገው በጸሎት ስፍራ ነው። መንፈሳዊ ዓይንህን train የሚያደርገው በጸሎት ስፍራ ነው። እግዚአብሔር የውስጠኛው ዓይንሽን፣ የውስጠኛው ዓይንህን፣ የውስጥ ጆሮህን፣ የውስጥ ጆሮሽን exercise የሚያደርገው፣ train የሚያደርገው በጸሎት ስፍራ ነው። ሁሉ ሰው ከእግዚአብሔር ዓለም መስማት፣ ከእግዚአብሔር ዓለም ማየት ይፈልጋል። የጸሎት ሕይወት የሌለው ግን አይሰማምም አያይምም። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? ኢየሱስ ተለወጠ። እነ ኤልያስ መጡ። ከዛስ በክብር ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበረ። አይገርም? ኢየሱስ ሊሆነው ስላለው ነገር ከኢየሱስ ጋር ይነጋገራሉ። በህይወት ሊሆን ያለውን ነገር የምትሰማው እኮ ጸሎት ቦታ ነው እያለ እኮ ነው ጌታ። You will have clear vision for your destiny እያለ እኮ ነው። ሊሆን ስላለው፣ ሊመጣ ስላለው ከኢየሱስ ጋር ሲነጋገሩ ነበር። በጸሎት ስፍራ እንደሆነ መልአክ የሚመጣው ለማያምነው ለቆርኔሌዎስ እንኳን መልአክ መጥቷል። ጸሎት ተሰምቷል ብሎ አያምንም እኮ። ገና ያመነው ጴጥሮስ ከመጣ በኋላ ነው። መልአክ መጥቶ ጸሎት ተመልሶልሃል፣ ሂድና ጴጥሮስ የሚባል ሰው እያስጠራ እሱ ይነግርሃል። ለምን? የጸሎትና የምጽዋት ህይወት ያለው፣ የ sacrificial life ያለው ሰው ስለነበረ፣ የጸሎት ሰው ስለነበረ ቆርኔሌዎስ። ዝም ብሎ መልአክ በቃ ጌታ ሆይ መልአክ አሳየኝ። ከዛ በኋላ መልአክ ማየት ፈልጋል። እቤት ደግሞ Netflix ታያለህ። በየት በኩል ይታይ መልአኩ። እውነቴን ነው እኮ፣ እውነቴን ነው የምላችሁ። መልአኩ ከዚህ ውስጥ እንደሚወጣ ታውቃላችሁ? እዚህ ውስጥ ነው ያለው መልአካችሁ። እዚህ ውስጥ ነው እናንተ የምትጠብቁት መልአክ፣ የጌታ መልአክ፣ ወይኔ I want to see angel፣ እዚህ ውስጥ ነው ያለው። You find your angels here in this Bible.
ይሄ በር እንደሆነ እወቁ። Jesus say, "I am the door." Jesus is door. The entrance of your word gives light and understanding. The word of God is door. You don't have the word, the angels cannot enter you. እንዴት ብለው ይምጡ? ቃል የሌለው፣ ጸሎት የሌለው ሰው በሩን ዘግቷል በመልአኩ ላይ። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? Yes. የምንፈልገውን ከእግዚአብሔር ዓለም access የምናደርገው ስለ የሚሆነውን ነገር፣ ወደፊት የሚሆነውን ነገር ነገሩት ይላል። ስንቶቻችን ስንት ጊዜ ይኸውላችሁ፣ በደንብ ስሙኝ። ብዙ ትንቢት ሰምታችሁ፣ ብዙ ጸሎት ተጸልዮላችሁ፣ የእግዚአብሔር ሰዎች በላያችሁ ላይ ተናግረው ተናግረው ግን ምንም አይፈጸምም መሰለኝ። አንዳንድ ሰዎች እንደዚህ ይላሉ፣ እንደዚህ ተብያለሁ፣ እንደዚህ ተብያለሁ፣ አይፈጸምም። Did you fast and pray for your prophecy? When was the last time you did that? And how many days you did it? And what kind of signal the Lord showed you? ምን አይነት ምልክት አሳያችሁ? ትንቢት ካለህ ውጊያ አለብህ። ትንቢት ካለ ጦርነት አለብህ። ሰይጣን ያንተ ጠላት ሳይሆን የእግዚአብሔር ቃል በሕይወት ላይ የተነገረ ቃል ጠላት ነው። እሱን ለማስቆም ማስቆም ያለበት ስጋህን ነው። አንተን ነው የሚያስቆመው። ስጋ ከቆመ ትንቢቱን fulfill ማድረግ አትችልም። ለዛ ነው አስቀድሞ ስለ አንተ በተነገረው ትንቢት ቃል ላይ መልካምን ጦርነት ትዋጋ ዘንድ ይህንን አሳስብሃለሁ ጢሞቴዎስ ሆይ ብሎ ጳውሎስ ተናገረ። Your prophecy is waiting for you to wage war against the enemy in prayer ማለት ነው፣ በጸሎት። እኔ ሰዓት አይበቃኝም፣ ስራ አለብኝ ምናምን ምናምን ሲል፣ if you don't have time for God, I mean, that means you are as good as dead. There is always time to pray. There is always time. You cannot say, "Oh, I don't have time." You can say to that man of God, go and tell God, "God, I don't have time. እግዚአብሔር ሆይ፣ እኔ ለመጸለይ ጊዜ የለኝም" ስትል already እየጸለይክ እኮ ነው። Wow! ይሄው ልጄ ሆይ እሰማለሁ፣ ቀጥል ይላል። አይ እኔ ጊዜ የለኝም ካልክ ነው እንዴ? ሙሉ ጊዜ ከኔ ጋር ማሳለፍ ትፈልጋለህ ይላል። አዎ ስትል ውስድ ያደርጋል። ከዛ እንቀብረዋለን ስጋህን ወስደን። አዎ እውነቴን ነው። ሞተ የሚባለው ሰው እኮ አማኝ እኮ አይሞትም። ልክ ነኝ አይደል? ኢየሱስ ያድናል። ዛሬ ምን አይነት ነገር ይዞ መጣ ልጅ? እንደዛ ነዋ። እግዚአብሔር ስለሚወደን ኢየሱስ ያድናል። There is always time to pray. ሁልጊዜ ለመጸለይ የሚሆን ሰዓት፣ በቂ ሰዓት አለ። እንደ እውነታውን እዚህ ለመጸለይ ሰዓት የሌለው ሰው አለ? አሁንማ አለኝ ነው የምትሉት። እሺ ይኸውላችሁ፣ ነገር ግን ቁጥር 32 ይላል፣ ጴጥሮስና ከእርሱ ጋር የነበሩ እንቅልፍ ከበደባቸው ይላል። እነ ጴጥሮስ እዚህ ጋር ኢየሱስ እንዲህ አይነት revelation ውስጥ ሌላ ዓለም ውስጥ ገብቷል። እነሱ ደግሞ ያንቀላፋል። ይሄ የሚያሳየው ምንድን ነው? የእነሱ መንፈሳዊ እድገት ገና weak እንደሆነ፣ baby እንደሆኑ፣ ገና ያልጠነከሩ ክርስቲያን፣ ኃይል የሌላቸው ክርስቲያን እንደነበሩ ነው። እንቅልፍ ከብዶባቸው ነበረ። ከዛ በኋላ ከእንቅልፋቸው ነቁ። ክብሩ ከእሱ ጋር የቆሙትንም አዩ ይላል። ኢየሱስ ክብር ውስጥ ገብቶ አዩ። ክብር አዩ። Somebody እዛ ሲጸልይ ክብር አዩ። ይኸውላችሁ አሁን ብዙ ጴንጤ ምን እየሆነ መሰላችሁ? የጸለየን ሰውዬ ክብር እያየ ነው። አላችሁ ከኔ ጋር? I'm telling you፣ የጸለየን የሚጸልዩን ሰዎች ክብር እያየን ነው ብዙዎቻችን። መቼ ነው እኛ ክብር ውስጥ ምንገባው? መቼ ነው ነገራችን በክብር የሚሆነው? እነሱ ክብሩን አዩ ይላል። እኔ በቀደም የሆነ ራእይ አይቼ ሌሊት ነግሬያለሁ። ትዝ ይላል፣ ask, seek and knock የሚለው። እኔ ጌታ ራሱ detail ኡን አልነግራችሁም። ጸልይ አታውቅም ነው ያለኝ በራእይ ማለት ነው። ደነገጥኩ። ይሄ እስከ ዛሬ የምጸልየው በጣም baby prayer ነው ያለኝ ጌታ። ወገብን ጠበቅ አድርገህ ይልቁኑ ወደ ጸሎት ግባ አለኝ። I'm telling you። እግዚአብሔር ግን እዚህ ጋር ክብሩን አዩ አዩ። እንደውም በጣም ኢየሱስ ቸር አይደለ? ይኸውላችሁ ይህም ሲናገር ደመና መጣና ጋረዳቸው። ወደ ደመናው ሲገቡ ሳሉ ፈሩ ይላል። ክብሩ ሲገቡ ደግሞ አይችሉም፣ ተንቀጠቀጡ፣ ሊሞቱ መሰላቸው።
ኢየሱስ ቸር ስለሆነ ለነገ ምስክር ሊያደርጋቸው ስለፈለገ ደመና ውስጥ ከተታቸው። ይሄ ደመና ዝም ብሎ የሰማዩ ደመና እንዳይመስላችሁ። Shekinah touchable tangible presence of God እኮ ነው። Look፣ ኢየሱስ ይሄ ነገር ሁሉ የሆነው ኢየሱስ ስለሆነ እንዳይመስላችሁ፣ ስለ ጸለየ ነው። ስለ ጸለየ ነው። በጸሎት ስፍራ ነው እንደዚህ ይሄ ሁሉ revelation የመጣው። ሰው እብድ እስከሚላችሁ መጸለይ ያለባችሁ። ያ ጸጋ ያገኛችሁ በኢየሱስ። አረ አሜን ነው ወይ? ኢየሱስ የሚገርመኝ ነገር ሉቃስ ወንጌል ምዕራፍ 3 ላይ ቁጥር 21 እስከ 22 ማለት ነው። ኢየሱስ ሊጠመቅ ሄደ፣ ተጠመቀ። ከዛስ ሲጸልይ ሳለ ሰማይ ተከፈተ ይላል። ትዝ ይላችኋል። ሲጸልይ ሰማይ ተከፈተ። በተከፈተ ሰማይ መመላለስ፣ ስለ ስራችሁ፣ ስለ ቢዝነሳችሁ፣ ስለ ቤት፣ ስለ ትዳር፣ ስለ አገልግሎት፣ ስለ ህይወታችሁ በተከፈተ ሰማይ መመላለስ ከፈለጋችሁ፣ ሰማይ የተዘጋበት ሰው በእርግማን ህይወት የሚመላለስ ሰው ነው። By the way፣ Deuteronomy 23 ላይ፣ ዘዳግም 23 ላይ ሄዱና አንብቡ። ስለ በረከትና ስለ እርግማን ሲናገር እንደዚህና እንደዚህ ባታደርግ ይልና ሰማይ ባንተ ላይ ናስ ይሆናል፣ የተዘጋ ይሆናል። የእርግማን ውጤት ነው የተዘጋ ሰማይ። ግን ብዙ አማኝ በተዘጋ ሰማይ ሲመላለስ እናያለን። ለምን? Because prayer is obedience. Prayer is obedience. That's how you demonstrate you really obey God. ዝም ብለን እየዞርን ጌታ ሆይ obey አደርግሃለሁ ማለት ማን ያቅተዋል? እታዘዝሃለሁ ማለት ማን ያቅተዋል? እንደዛማ ከሆነ ሁላችንም እንታዘዛለን። Really ግን ለእግዚአብሔር ጊዜ ሰጥቶ አባቴ ሆይ ዓላማ ምን በጸሎት የሚንበረከክ ሰው ያ ሰው ታዛዥ ነው። Really ይህን ቃል እንደውም 23ኛው ምዕራፍ ላይ ምንድን ነው ያለው? "Today I put life and death before you." Deuteronomy ዘዳግም ላይ ሕይወትና ሞትን በፊታችሁ አስቀምጣለሁ፣ but choose life ይላል። ሕይወትን ምረጡ ይላል የእግዚአብሔር ቃል። አለመጸለይ ራስን በእርግማን ሕይወት እንድትመላለስ ማድረግ ነው። የተዘጋ ሰማይ። ኢየሱስ እኮ ነው ተጠመቀና ጸለየ፣ ሰማይ ተከፈተ። ከዛስ መንፈስ ቅዱስ በእርግብ አምሳያ መጣና ተቀመጠበት ይላል። ኢየሱስ እንኳን ሲጸልይ ነው የጌታ መንፈስ የመጣበት። ሲጸልይ ነው እግዚአብሔር መንፈስ ቅዱስ በላዩ ላይ የተቀመጠው። ከዛስ መንፈስ ቅዱስም ይፈተን ዘንድ ወደ ምድረ በዳ መራው ላከው ይላል። መንፈስ ቅዱስ የመጣበት በኢየሱስ ላይ፣ ሰማይ የተከፈተለት፣ ከሰማይ ድምፅ መጣ። ምን የሚል? ልጄ ይሄ ነው የምወደው፣ እሱን ስሙት። ድምፅ መጣ። ሲጸልይ ሰማይ ተከፈተ። ሲጸልይ መንፈስ ቅዱስ መጣበት። ሲጸልይ ድምፅ ከሰማይ መጣ። ሲጸልይ ኢየሱስን ወደ ምድረ በዳ መንፈስ መራው ይላል። ምሪት መጣ። See guys, impartation is in the place of prayer። የጸሎት ህይወት የሌለው ሰው የመሰዊያ ህይወት የለውም። ሁሌ ህይወቱ በሽንፈት የተሞላ ነው። ጌታ ምስክሬ ነው። መሰዊያው ጠንካራ የሆነ ሰው ማንም ሊያሸንፈው አይችልም። You don't have altar, you are defeated already. Before the battle exists, you are already done. እንደውም አሁን ምንም ሁሉ ነገር ሰላም ባለ ጊዜ እግዚአብሔር እድል እየሰጠን ነው። መሰዊያ ይኑር፣ የጸሎት ስፍራ፣ የጸሎት ጊዜ፣ የጸሎት ቦታ ይኑር፣ ጸልይ እያለ ነው። Wait, problem ነገ ሲመጣ። አላችሁ ከኔ ጋር? ሰይጣንን ኢየሱስ refer ያደረገው ሌባ ነው። ትዝ ይላችኋል። ኢየሱስ ምን አለ? ሌባ በዚህ ሰዓት ነው የምመጣው፣ ጠብቁኝ፣ ሁሉ ነገር ክፍት አድርጋችሁ ብሎ አይናገርም። እንደዛማ ቢሆን ኖሮ ባለቤት ready ሆኖ በጠበቀው ነበረ። Problem እንደ ሌባ ነው የሚመጣው። ጭንቀት እንደ ሌባ ነው የሚመጣው። ችግር፣ አጋንንታዊ attack እንደ ሌባ ነው የሚመጣው። ራሱን አመሳስሎ ተደብቆ ነው የሚመጣው። የጸሎት ህይወት ያለው መሰዊያ ያለው ሰው ግን በምንም አይነት እሱ እንኳን ሳያቅ ቢመጣ እግዚአብሔር አምላክ fight ያደርግለታል። Because your altar speaks, your tears፣ እንባችሁ ይናገራል፣ ጩኸታችሁ ይናገራል፣ ጸሎታችሁ፣ sacrifice ኣችሁ ይናገራል። አላችሁ ወይ ከኔ ጋር? አሜን አሜን። በቀደም ስናገር ነበር፣ ትዝ ይላችኋል። ቅዳሜ ስለ ኤልያስ። ኤልያስ ስንት ጊዜ ጸለየ? ሰባት ጊዜ አይደል? ኤልያስ መጀመሪያ ሰማዩን ሲዘጋ ስንቴ ነው የጸለየው? አንዴ ነው። ትንቢት ነው የተናገረው። ሰማይ ለመክፈት ግን ሰባት ጊዜ ጸለየ። ሰባት ጊዜ ጸለየ።
ኤልያስ ምን አደረገ አልኳችሁ? የራሱን የ prayer record ሰበረ። እግዚአብሔር I don't know ለምን ደጋግሞ እንደሚናገራችሁ። Break your own prayer time. Break it, break it. That 20 minute is not enough. That 5 minute is not enough. That 1 hour is not enough. According to your prayer time ስበሩ። እስኪ ሰብራለሁ በሉ። አንድ ሰዓት ከሆነ የምትጸልዩት ጨመር አድርጉና ጸልዩ። የራሳችሁን record አሻሽሉ። ኤልያስ ሰባት ጊዜ ጸለየ፣ ተስፋ አልቆረጠም። አይ በጋ ነው፣ ዝናብ የሚመጣበት season አይደለም አላለም። ሰባት ጊዜ አመላለሰው። የራሱን የጸሎት record ሰበረ። ልክ ባለፈው እንደነገርኳችሁ ምሳሌ አትሌቶች የራሳቸውን record ይሰብራሉ። 5000 ሰብሮ ከዛ record ኡን ከያዘው በኋላ ሌላ የሚሰብር ሰው ጠፍቶ ሲሮጥ ራሱ የራሱን 5000 አሁንም ደግሞ ይሰብርና የራሱን record አሻሻለ ይባላል። እንዴት ደስ ይላል! እግዚአብሔር አምላክ በጸሎት ህይወት እንደዚህ ያድርጋችሁ። አሜን፣ አሜን፣ አሜን። ኢየሱስ ያድናል። እችን ነገር ልንገራችሁና እንጸልያለን። በመጽሐፍ ቅዱስ ላይ የእግዚአብሔር ቃል በጣም ይገርመኛል። ዘሁልቁ መጽሐፍ ላይ ምዕራፍ 23 ላይ፣ እናንተ ቤታችሁ ሄዳችሁ አንብቡት። ምዕራፍ 23፣ ምዕራፍ 24 ላይ አንድ በለዓም የሚባል ረጋሚ ነበር። ትዝ ይላችኋል። ባላቅ የሚባል ንጉሥ ገዛው። ይሄ በጣም የሚያስደንቀኝ ስፍራ ነው። ለእኔ የሚያስደንቀኝ ስፍራ ነው። የሚያስደንቀኝ ስፍራ ነው። Okay። ባላቅ እርገምልኝ ብሎ በለዓምን ይጠራዋል። በለዓም መጣ፣ አየ፣ ይሄ ከባድ ህዝብ ነው አለ። አላችሁ ከኔ ጋር? ይሄንን ማንበብ አለብኝ። ላነበው ስለምፈልግ ነው። ይቅርታ። ዘሁልቁ መጽሐፍ ላይ ነው ያለው። ቁጥር 1 ምዕራፍ 23። Can you read it English ላይ please? Numbers 23:1። በለዓም መተተኛው ደጋሚው ነው። በአማርኛ ላንብብላችሁ። ባላቅን፣ ባላቅ የገዛው ነው። ምን አለው? ሰባት መሰዊያ በዚህ ስራልኝ፣ ሰባት ወይፈን፣ ሰባት አውራ በግ በዚህ አዘጋጅልኝ አለው። ባላቅም በለዓም እንደተናገረ አደረገ። ባላቅና በለዓምም የመሰዊያው ላይ አንድ ወይፈንና አንድ አውራ በግ አሳረጉ። በለዓምም ባላቅን በመሥዋዕትህ ዘንድ ቆይ፣ እኔ እሄዳለሁ፣ ምናልባት እግዚአብሔር ሊገናኘኝ ይመጣል፣ እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታውም ሄደ። እግዚአብሔር ከበለዓም ጋር ተገናኘ። አቁሙና እኔን ይሁኛውን። በለዓም ደጋሚው መተተኛው መሰዊያ አለው፣ altar አለው። You know ለምን እግዚአብሔርንም ሰይጣንም መስማት እንደቻለ? Because he have a prayer life. ብዙ ሰው ይገርመኛል። አዎ just መተተኛ፣ መተተኞች በጣም ዲሲፕሊን እንዳላቸው ታውቃላችሁ። Demon ኣቸውን ለመስማት፣ አጋንንቱን ለመስማት የሚከፍሉት ዋጋ። በለዓም ኃይሉ ምንድን ነው ብትሉ መሰዊያው ነው። Just because ረጋሚ ስለሆነ አይሰራም። ከጠንቋዩም ጠንቋይ አለው guys። ሁሉ ጠንቋይ እኩል እንዳይመስላችሁ። Yes, there are different kinds of powers። ይሄ በለዓም የሚባለው እግዚአብሔርንም ይሰማል፣ ሰይጣንንም ይሰማል። ቃሉ ይሰራል። የሚገርማችሁ እግዚአብሔር ምን አለው? ይሄ የተባረከ ህዝብ ነው እንዳትረግመው አለው። Listen፣ ሄደና ተራራ ላይ ወጥቶ ይሄ ህዝብ አለ፣ በለዓም እኮ ነው። ይሄ ህዝብ የሚገዛ ነው፣ በትር ከዚህ ህዝብ ሲወጣ ይታየኛል እያለ መባረክ ጀመረ። ከዛ ባላቅ የገዛው ንጉሥ ምን አለ መሰላችሁ? በቃ አቁም፣ እርገመው ስል ትባርከዋለህ እንዴ? እሺ መርገሙ ይቅር፣ አትባርከዋል። ለምን? የበለዓም ቃል ይሰራል። የበለዓም እኮ በረከት እስራኤል ላይ ሰርቷል። ለምንድን ነው በለዓም ቃሉ እንደዛ strong የሆነው ብትሉ he have a prayer life። ለምንድን ነው ባላቅ የሚባለው ንጉሥ በለዓም የተባለውን ከጠንቋይ ሁሉ አገር ላይ ከሞላ ደጋሚ ደብተራ ረጋሚ መርጦ ለምን እሱን ጠራው ብትሉ ይሄ ሰውዬ altar ኡ strong ነው። Before he curse ምንድን ነው ያለው? "Build me an altar" አለ። Altar ስራልኛል። ከዛ በኋላ እግዚአብሔር ይገናኘኛል። Sacrifice አዘጋጅልኛል። ይኸውላችሁ ኤልያስ ደግሞ፣ ኤልያስ አንደኛ ነገሥት ምዕራፍ 18 ላይ ኤልያስ ሂድና ለአክዓብ ተገለጥ አለው እግዚአብሔር። ወደ አክዓብ ሄደ። አክዓብ ጋር ደረሰ። እንደዚህ አለ፣ እናንተ በሁለት ሀሳብ የምታነክሱት እስከ መቼ ነው አላቸው። ትዝ ይላችኋል አይደል? እኔ ያለው እናንተ 450 የበኣል ነቢያቶች አላችሁ። እስኪ የማን አምላክ ነው በእሳት የሚመልሰው እኔ አለ። ከዛስ ለሁለቱም sacrifice የሚሆን ከብት መጣ። ከዛ በኋላ መሰዊያቸውን ሰሩ። እነዛም መሰዊያቸውን ሰሩ፣ ቧጨሩ፣ ቧጠጡ፣ ጮሁ፣ ጮሁ፣ አልመጣም። ከዛ ኤልያስ የራሱን መሰዊያ ሰራ። ኤልያስ የአብርሃም የይስሐቅ የያዕቆብ አምላክ እንደሚል በእስራኤል ነገድ 12 ድንጋይ አድርጎ እንዴት መሰዊያው እንደሰራ እናንተ አንደኛ ነገሥት ምዕራፍ 18 ላይ ሄዱና አንብቡ። ኤልያስ እሳት ያወረደው፣ ኤልያስ ኃይል የገለጠው just because ኤልያስ ስለሆነ እንዳይመስላችሁ፣ ኤልያስ የጸሎት ሰው ስለሆነ። መሰዊያ ሰራ። ከዛስ የነዛ መሰዊያ ከኤልያስ መሰዊያ ደካማ ስለሆነ his altar is stronger than 450 witches. If your altar is not stronger than the generational demon in your lineage, that demon will limit you. አላችሁ ከኔ ጋር? Build your altar. Build. Don't play around with prayer life. ህይወት እንደዚህ ቁጭ ያለው ህይወት ጸሎት ውስጥ ነው። እግዚአብሔር በጸሎትህ በኩል ነው የሚገናኝህ። እግዚአብሔር በጸሎትህ በኩል ነው ወደ አንተ የሚመጣው። እግዚአብሔር በጸሎትህ በኩል ነው ጠላቶችን ጸጥ የሚያደርግልህ። እግዚአብሔር በጸሎትህ በኩል ነው የሚቀባህ። በጸሎት ስፍራ ላይ impartation የሚባል ነገር አለ። ያ impartation ደግሞ ከመንፈስ ቅዱስ ነው። ከመንፈስ ቅዱስ impart ታደርጋለህ in the place of prayer። በጸሎት ስፍራ direction ትቀበላለህ። እግዚአብሔር ምሪትን ይሰጣል። ኢየሱስ ሲጸልይ ሰማይ ተከፈተ። ከዛ መንፈስ ቅዱስ መራው፣ ወደ ምድረ በዳ ሄድና ጸልይ አለው። Assignment ሊቀርቧል። በቃ አሁን ይሄ ነው፣ this is a time for fasting and prayer አለው መንፈስ ቅዱስ። መቼ? ሲጸልይ። ኤልያስ ጸለየ፣ የእግዚአብሔር እሳት ወረደ። ኤልያስ እናንተ አንብቡት። አንደኛ ነገሥት ምዕራፍ 18 ላይ፣ 18 ላይ በደንብ አንብቡት፣ እንዳለ አንብቡት። እንዴት እሳት እንደወረደ፣ እንዴት አድርጎ እንዳሳረዳቸው የበኣልን ነቢያት ታያላችሁ። ለምንድን ነው የኤልያስ የበለጠው? የኤልያስ መሰዊያ stronger ስለሆነ ነው። የኤልያስ የጸሎት ህይወት ማለት፣ መሰዊያ ማለት የ sacrificial life ማለት ነው። If your prayer does not cost you, you're not praying. አልሰማችሁኝም? ጸሎታችሁ ጊዜያችሁን cost ካላደረጋችሁ አልጸለያችሁም ማለት ነው። You are still praying baby prayer። በጣም ይቅርታ ለዚህ ቋንቋዬ፣ ግን እያስተማርኳችሁ ነው። Yes, if your prayer does not cost you your time, the time you spend with your loved ones, that means you are not praying. You are praying as good as "Thank you, Father, in the name of Jesus." ጌታ ምስክሬ ነው። ኢየሱስ ነው ምሳሌያችን። ኢየሱስ እብድ ነው ይባል እንደነበር ትዝ ይላችኋል። አብዷል፣ አብዷል፣ አብዷል። ኢየሱስን ዘመዶቹ ወንድሞቹ አብደዋል፣ አእምሮውን ስቷል እስኪሉ ድረስ ነበር ኢየሱስ የሚጸልየው። ኢየሱስ አይቀልድም ነበር በጸሎት። He was serious in prayer, serious ነበር። ኢየሱስን መከተል ካለብን እንግዲህ ይሄ ነው የኢየሱስ መንገድ፣ የጸሎት መንገድ። አላችሁ ከኔ ጋር? በጸሎት ስፍራ ኤፌሶን 5 ላይ ስለ እንትን ይናገራል። No፣ ምዕራፍ 4 ላይ ከቁጥር 7 ጀምሮ፣ ይቅርታ፣ ኤፌሶን 4 ከ7 ጀምሮ ኢየሱስ በጣም ይገርመኛል። ኢየሱስ ስለ መውረዱ ይናገራል።
ወደ ታች ወረደ ወረደ፣ ዝቅ ዝቅ አለ። ከዛ በኋላ ከፍ አለ። ከፍ ምርኮን ይዞ ወጣ ይላል። ከዛ ለቤተ ክርስቲያን ስጦታን ሰጠ ይላል። አንዳንዶችን ነቢያት፣ ሐዋርያት፣ መምህር፣ አስተማሪዎች፣ ፓስተሮችና ወንጌላውያን እንዲሆኑ ለቤተ ክርስቲያን ሰጠ ይላል። አላችሁ ከኔ ጋር? እነዛ ለቤተ ክርስቲያን የሰጣቸው ኢየሱስ እንዴት አድርጎ ነው ያገኛቸው? ዝቅ ብሎ በሉ እስኪ። ወደ ታች ወረደ አይልም? ወደ ጥልቅ ወደ ሲኦል ወረደ፣ ወደ ታች ወረደ፣ ወደ ታች ወረደ። ከዛ ወደ ላይ ወጣ ይላል። ጸሎት ህይወት የሌለህ ከሆንክ ዝቅ ብለህ ነው የምትቀረው። ወጣ የሚባል ታሪክ አይኖርም። ዝቅ ብሎ በዛው ቀረ። ቀብር ላይ የሚነበበው እግዚአብሔር ነፃ ያወጣል። አሜን በሉ። ዝቅ ዝቅ ብሎ በዛው ዝቅ አለ የሚል ንባብ ነው የሚነበበው። Listen፣ በህይወታችሁ አሁን ኢየሱስ ስለዛ ዝቅታው ስናወራ አንደኛ የባሪያን መልክ ይዞ ወደ ምድር መጣ። ለኢየሱስ ዝቅታ ነው ሰው መሆን። በሰው ሁሉ ሲሰደብ፣ በሰው ሁሉ ሲገፋ፣ በሰው ሁሉ crucify ሲደረግ፣ ሲተፋበት፣ ይሄ ሁሉ የኢየሱስ ዝቅታ ነው። ልክ ነኝ አይደል? እሺ፣ ሞተ ኢየሱስ። ሲወጣ ግን ብቻውን ነው የወጣው። Spiritually ግን እኔና እናንተን ሁሉ ይዞ ነው የወጣው። አሜን ነው ወይ? ከዛ ወደ ላይ ከፍ አለ። መቼ ከፍ አለ? ዝቅ ስላለ ነው ከፍ ያለው። አንዳንድ ጊዜ የምናልፍበት የ battle ና challenge በህይወታችን እግዚአብሔር ያችን ዝቅታ በጸሎት እንደምንም ብለን ጨርሰናት እንድንወጣ ከፍታን ሊያለማምደን ነው። ግን የዝቅታ season ኣችንን ማንጸልይበት ከሆነ፣ ከእግዚአብሔር ጋር እንደውም የጠለቀ relationship፣ deep intimacy እንዲኖረን ካላደረግን we are wasting የራሳችንን destiny ማለት ነው። ከዛም እንደሚያደርገን ታውቃላችሁ፣ ሴጣን እንትን ፈላጊ፣ የሆነ ጥቅም ፈላጊ፣ ወይ church ትዝ የሚል ወይ ጸሎት ትዝ የሚል የሆነ ቢዝነስ ሲነካ፣ ትዳር ሲነካ፣ ጤና ሲነካ፣ እንትን ሲነካ፣ የዛን ጊዜማ ሰው ጸበልም ይሄዳል፣ ጠንቋይም ጋር ይሄዳል። አይደለም እንዴ? እግዚአብሔር እኮ ይህንን አይደለም የፈለገው። እግዚአብሔር እኮ fellowship ነው የፈለገው። እግዚአብሔር እኮ ህብረት ነው የፈለገው። እግዚአብሔር አንድነት ነው የፈለገው። ሲቸግረውማ ሰው ዘመድም ጋር ይሄዳል፣ ጠንቋይም ጋር ይሄዳል፣ ደጋሚም ጋር ይሄዳል፣ ሼኪም ጋር ይሄዳል፣ እግዚአብሔርም ጋር ይሄዳል፣ ማንም ጋር ይሄዳል። ለምንድን ነው እንደዚህ የምንሆነው? እኛ 24/7 እግዚአብሔርን የምንሰማ ጆሮአችን የተከፈተ ሰዎች ሆነን እንድንቀር ነው የእግዚአብሔር ዓላማ። አላችሁ ከኔ ጋር? Yeah, destiny ላይ አትቀልድ። Destiny ህን አትብላው፣ አትብላው። Spend time with God in prayer። በጸሎት ከእግዚአብሔር ጋር ጊዜ አሳልፉ። አለበለዚያ you will be your own enemy ከ devil በላይ፣ ከሰይጣን በላይ፣ ከሰይጣን በላይ። ኢሳይያስ መጽሐፍ ላይ next week እናያለን። አንቺ የጦር መሳሪያዬ ነሽ ይላል። You are my battle axe። አንቺ የጦር መሳሪያዬ ነሽ፣ አሕዛብን ባንቺ አደቃለሁ፣ አንቺ የኔ መዶሻ ነሽ ይላል የእግዚአብሔር ቃል። ስለ ቤተ ክርስቲያን ነው እኮ አንቺ የሚለው፣ እኛን ነው፣ ሁላችን church ን ነው። እኛ የጸሎት ህይወት ከሌለን፣ connected ካልሆንን ከእግዚአብሔር ጋር የሰይጣን መዶሻ ነው የሚያደቀን። የኑሮ መዶሻ፣ የሰይጣን መዶሻ፣ የተለያየ አጋንንታዊ መዶሻ ድቅቅቅ ነው የሚያደርገን። በጸሎት ህይወት ራሱን season ያደረገ ሰው ከእግዚአብሔር ዓለም ይሰማል። እግዚአብሔር ላየለት great destiny prepare ይሆናል። ጸሎት ምርጫ ስላለን አይደለም የምንጸልየው። የሚገርመው ኢየሱስ እንኳን በአብ ቀኝ ሆኖ ስለኛ ይማልዳል። አላችሁ ከኔ ጋር? He's still praying. He never stopped prayer። እስካሁን ኢየሱስ ይጸልያል። እኔና እናንተ አልተፈቀደልንም ጸሎት ማቆም። ጸሎት ማቆም አልተፈቀደልንም። አላችሁ? በጸሎት ስፍራ መንፈስ ቅዱስ ያገለግላችኋል። በጸሎት ስፍራ ከመንፈስ ቅዱስ impartation ትቀበላላችሁ። በጸሎት ስፍራ ከመንፈስ ቅዱስ vision ትቀበላላችሁ፣ ራእይ ትቀበላላችሁ። በጸሎት ስፍራ ከመንፈስ ቅዱስ ምሪት ትቀበላላችሁ፣ guidance ትቀበላላችሁ። አላችሁ ከኔ ጋር? You have to love prayer. Prayer ሉቃስ ምዕራፍ 18ን እናንተ አንብቡ። Prayer naturally አድካሚ ነገር ነው። Prayer አድካሚ ነው። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው ሲል ይህን ምሳሌ ነገራቸው ይላል ሉቃስ ምዕራፍ 18 ቁጥር 1። ለምን? ጸሎት ያታክታል ማለት ነው። ኢየሱስ ያታክታል። ሳታቋርጡ ጸልዩ፣ ሳታቋርጡ። ጳውሎስ ስንት ጊዜ ብሏል? ኢየሱስ ስንት ጊዜ ብሏል? ሳታቋርጡ ጸልዩ። ለምን? አድካሚ ነው። ስጋህ ራሱ ይደክማል። ጸልየ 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 የሆነ ነገር ደግሞ ጊዜው የሚመለስበት season ኑ ረዘም ሲል more ይደክማል። ግን እግዚአብሔር በዛ season ውስጥ የእሱ ፕላን አለ። ሳይሰማ ቀርቶ አይደለም። ጽዋዋ እስክትሞላ ነው። በዛች ጊዜ ውስጥ የሚያደርጋት ነገር አለ። አንቺን የሚሰራሽ የሚሰራህ ነገር አለ። አሜን። እኛ የምንቸኩለው እንደኛ ስለምናውቅ ነው። እግዚአብሔር ደግሞ እንደ እግዚአብሔር ነው የሚያውቀው። አሜን አሜን። ኢየሱስ ያድናል። አሜን።